ሰተት ሰተተተት ሰተት ሰተተተት።
እስኪ እናውጋ የሆድ የሆድ፣ እስኪ እናውጋ የሆድ የሆድ፣ መቆሚያችን እንዳይናድ፣ መቆሚያችን እንዳይናድ። የምን ሸርተት የምን ፈራ፣ የምን ሸርተት የምን ፈራ፣ ሰተት ነው ከእውነት ጎራ፣ ሰተት ነው ከእውነት ጎራ። እየተባባልን ማን ነው ባለ ሳምንት፣ ማን ነው ባለ ተራ እየታጠቀው ጥይት? አይ አብረን ያጸናነው የጋራ ጎጆአችን፣ አይ ክብር የተጫረበት አጋየው ጠባችን። አይኔን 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 አርቄ እያየኋት አጣኋት አገሬ። አይኔን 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 በቁም ለገደሏት ለሞተች ሀገሬ አንድ አይን አለቅሳለሁ አንዱን አሳስሬ። ጆሮዬን አጠንኩት ደጉን እንዲያሰማኝ፣ አይኔንም አጠንኩት ክፉ እንዳያሳየኝ፣ አፌንም አጠንኩት ደግ እንዲያናግረኝ፣ ልቤን ልጠናት ሐቅ እንድታኖረኝ።
ሰተት ሰተተተት።
በህግ አምላክ!
ና ብያለሁ።
ና ና፣ ያዟቸው፣ ያዟቸው፣
ና ብያለሁ። ና እናትህ አንተ እርኩስ!
ያዙት፣ ያዟቸው፣ ያዟቸው።
ልቀቁኝ!
የት አለ አንዱ?
ተስፋ ውስጡ አለ። ለብቻው ይሄን ድንጋይ አይችልም።
ተው ብያለሁ። ሰተቴ ተው። ህግ አንተ አስመሳይ ሰው መሳይ ቀበሮ፣ አንተ አውሬ እናትህ።
በኃይለ ሥላሴ ያዙት ይሄን በሽተኛ።
ተው እያለሁ ተው።
በህግ አምላክ፣ በህግ አምላክ።
ሰተቴ ምንድን ነው ቆይ የሆናችሁ?
እንዴ?
ምንድን ነው የሆናችሁ?
ሁለቱ ናቸው እኔ ላይ ተባብረው እንጂ ስህተቴ ብቻ መሰለ እንዴ?
እናት
ከድሮ በአላህ ሰበብ ይሆንብሃል። አሁን ተው ተው፣ ድንጋዩ ተው በቃ።
ወይኔ ወይኔ!
ሰተቴ ተረጋጋና እስቲ የሆናችሁትን ነገር ንገረኝ እ በሰላም እንጨርሰው። እንዴ ምን ሆነሃል ሰተቴ? ተው ተው ብያለሁ። በዚያ ላይ ሰው ስር የተከለለ ሰው በፍጹም አይመታም። ባህላችንም አይፈቅድም።
ታማሚ ነው ብዬ ብቶ
እናንተ ሰዎች ዛሬ ምን ነካችሁ? ይህ ሰውዬ ይኸውልህ ኮፈኑን ባነሳለት ጥቅሙ እኮ ለእናንተም ጭምር ነው።
የማንም በሽተኛ ሁሉ ዛሬ እኔ ተው።
ይኸውልህ ስራችሁ ገብቶ ደማችሁን ሊመጣው ነው። ይሄ እናትህን አንተ እርኩስ!
ደሙ ይፍሰስ። ሰተቴ ምን ሆነ ነው? እንደዚህ ነው እንዴ ወዳጅነታችን?
በአላህ በአላህ ለኛ ስትል ከድሮ በአላህ ለኛ ስትል።
ምን አድርገኸው ነው?
እኔ ምንም አላረኩትም። በወሬ መካከል እርምጃ የተወሰደባቸው ሰዎች የሰፊው ሕዝብና የአብዮቱ ጠላቶች ናቸው ስል
60ዎቹ ወርቃማዎቹ ናቸው። ግን ምንድን ነው እነሱ ወንጀላቸው? እ? ንገረኝ፣ ምንድን ነው ወንጀላቸው?
የወሎ ድርቅ ጊዜ ሕዝቡን በማስራባቸውና የሰፊውን ሕዝብ ጥቅም በመንካታቸው።
ዝም በል አንተ፣ ዝም በል፣ ዝም በል ብዬሃለሁ። እናስ እና ህግ ፊት ቀርበዋል፣ ህግ ፊት ቀርበዋል፣ ህግ ፊት ቀርበዋል። ይሄንን ወሬ ከየት አባክ ሰምተህ ነው?
ከዜና ሰምቼ ነው እኔ፣ ከዜና ሰምቼ ነው።
የምን ዜና ነው?
እኔ ምን አውቃለሁ? ምን አውቃለሁ?
ልቀቁኝ!
አሀ ገላጋይ አልነበርክ እንደ አሊሙ?
ልቀቁኝ!
ልቀቀው።
ይሄ ማይረባ
ሲልሚ ክፉ ለካፊ እናቱን ክፉ ለካፊ ጂኒ። ይኸውልህ አንተ ተወውና ይኸውልህ እኔ ወጣ አድርጌ ግድ የለህም።
ልቀቀኝ!
ወጣ አድርጌ ኮፈኑን አነሳለታለሁ።
በህግ አምላክ፣ በህግ አምላክ፣ በህግ አምላክ።
አንተ እርኩስ! እና አንከር
ከድሮ ቁጭ በልና ቡና ጠጣ። ይዘህ የመጣው ጂኒ ሁላችን ላይ
ውሻ እውነትሽን ነው። ቅጂልኝ እስኪ እናቱን።
ይኸውልህ እያነበኩት ቅጥል እያልኩ እርር ድብን እያልኩኝ ስማ፣ እንደ ጀብድ ወንድሞቻቸውን ለዛውም ታላላቃቸውን ገለው አደባባይ ወጥተው ይፎክራሉ። እ? መጣላችሁ የሚሉት አብዮት ይሄ ከሆነ ባፍንጫ ይውጣ።
ተስፋ ሳቴ ማደሻ ቤት ቆሜ በሀዘን ስብሰለሰል እኮ ነው መጥቶ የለከፈኝ ይሄ ጂኒ። ማዘን ይቅር፣ እንዴት ሰው በወንድሙ ሞት ላይ ያሾፋል? ከእኔ ጋር እኮ ጸቡ ማሾፉ ወይም አለማዘኑ አይደለም፣ እሱ የራሱ ጉዳይ። ምን ይለኛል? አንተም እመን አለኝ። ምኑን አልኩት። ይኸውልህ እነዚህ የተረሸኑ ሰዎች የሰፊው ሕዝብ ጸር ናቸው ብለህ እመን ብሎ ግግም ክችች። ይኸውልህ ተወኝ፣ ይኸውልህ ግድ የለም ተወኝ እ አንተም የነገሩን ስማ፣ እሱን እመን፣ እኔም በተሰማኝ ልዘን፣ ግድ የለም ተወኝ ስለው እመን እመን ብሎ ክችች።
ሰተቴ፣ ሁሉም በልቡ አፍኖ የያዘው የገዳይነት ምስጢር በልቡ ውስጥ አለ የሚባለው ነገር እውነት ነው እ አይደለም እንዴ? ቆሻሻ ልማድ ይሄ ነው ነገ አጉል ማህበረሰብ የሚፈጥር፣ ገዳይ ህብረተሰብ የሚያፈራ እ ሰተቴ።
በእናት ሀገር ፍቅር አብደናል እያሉ እንደ ቅልብ ሰንጋ ሰው ለእርድ ይነዳሉ። ወዮ!
ይኸውልህ ሰተቴ፣ እሱማ የበታችነት ስሜት ስለተጫናቸው ነው። ለህገ ወጥነት ምክንያት እየፈጠሩ ስርዓት አልባ መሆን ነገ መከራው የሀገር ነው እ የበታችነትን ስሜት የሚያክል ነገር በዚህ ምድር ላይ ፈጽሞ የለም።
መግደል መግደል እኮ ልምምድ ናት። ቀስ በቀስ ከደም ትጣባለች ሲባል አልሰማህም?
የእውነትህን ነው ሰተቴ። መገዳደልን ምክንያት ማድረግ የአዙሪት ልክት ነው። ዞሮ ይመጣል፣ ለሁሉም ይደርሳል በተራው የሁሉንም ቤት ያንኳኳል። እ ሰተቴ እንደሱ ነው።
ይኸውልህ፣ የትናንት ከሳሾች ዛሬ ተከሳሽ ናቸው። የዛሬ ከሳሾች ደግሞ ነገ ሌላ ከሳሽ ይመጣላቸዋል። ይኸውልህ ስልጣንና ገንዘብ ደግነታቸው ጊዜ ጠብቀው ክፉና ደጉን ለይተው ማሳየታቸው የተለማመዱት እያደር ቀን በቀን ስርዓቱ ጠፍቶ ሕግ ይሆናል ወንጀል። ወዮ ጂኒ፣ ወዮ ጂኒ! የከሳሽ ተከሳሽ ፍርድ አየን በጥይት እሳት ሲወራረድ። ወዮ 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 ወዮ! የድሃ ልጅ ይማር ይማር የድሃ ልጅ ነበር ጥያቄያችን። ጭቁንነት በቃን ነበር ምሬታችን። ጭሰኝነት በቃን ነበር ምሬታችን። እኩልነት ይስፈን ነበር ጩኸታችን። አብዮት ፈንድቶ ፈሰሰ ደማችን።
ሰተት ሰተተት።
ትመጣለሽ እየገሰገሰ ሳይቀብር አይለቅሽም ጉድጓዱን ከማሰ። እና እኔ ምን አገባኝ? እኔ ምን አውቃለሁ? ማን? አዎ ጅኒ ነው። ጅኒ ምን? የምን ጅኒ?
አንተ ከድሮ፣ ወይኔ ከድራጂ፣ ወይኔ ጉዴ!
ተስፋ ሳቴ ምንድን ነው? ወዴት ነው ክው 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 የምትለው? ጅኒዋ አጣፋች እንዴ?
ኦ አንተ ቀልድ። እኔ እኮ አንተን ፍለጋ እየመጣሁ ነበር።
እንዴ ይኸው አገኘኝ።
ይኸውልህ ደቤ ጆሮ አገሩን እያመሰልህ ነው።
የት አለ እና የት አለ የት አለ አሁን?
ምን ልታደርገው?
ኮፈኑን ላነሳለት ነዋ።
ይኸውልህ እሱ ራሱ ምን እንዳለ ታውቃለህ? ሰተቴ ለትንሽ ነው ያመለጠኝ ከእጄ ያመለጠው እያለ እየፈለገ ነው።
ወዮ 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 መገለባበጥ! ወይኔ የት አለ? እሺ የት አለ አሁን? እና ምን አልከው?
እኔማ ምን እለዋለሁ? ምን ሆነ ነው አንተ? እኔ እኮ ይኸውልህ በጠዋት ቤት ገብቶ ሱሪውን ቀይሮ ሲመጣ ነው ነገሩ እኮ ገብቶኛል። ይሄ ቡካታም
ይሄ የሰው ቀበሮ እና እሱን ሽሽት ነው እየሮጥክ ያለው?
እንዴ ኧረ አይደለም፣ ሰፈር እየቀየርኩ ነው። ይኸውልህ ለማንኛውም እስኪ በርድለት አንተም ከፊቱ ዞር ብትል መልካም ነው። ከድሮ ደቤ ጆሮ የዋዛ ሰው እንዳይመስልህ።
እኔ ሲዋዛው ሰው መሰልኩ እንዴ?
እሱም አይደለም።
እና ታዲያ?
ይኸውልህ ግን ለማንኛውም ሰተቴ እኔ ላስጠነቅቅህ ፋሩቅ አሽቲ ጋር እየመጣው ነበር።
ይኸው መጣው። ና እንሂድ አብረን።
ማን?
ስማ ይኸውልህ ተስፋ ሳቴ፣ እሱ አሁን ከመጣ ጉዳዩ ከኔ ጋር ነው። አንተ ብቻ ግን ወጥረህ ስራ እንሰራለን።
አይደለ?
እሺ።
እሺ።
ትፈራለህ እንዴ? ምን ትፈራለህ?
ምን ያስፈራኛል? ይሄ ሲልሚ ቡካታ።
እሱ ብቻ መሰለ፣ ሁሉም ሲልሚ ሆኗል።
አይደለ?
እና ታዲያ።
ሰተት ሰተት።
ይኸውልህ ከድሮ ቢሆንም ግን እኔ መሰንበት ይሻለኛል። ለምን መሰለህ? ቢያንስ እንኳን እነዚህ አሮጌ ቤት እቃዎቼን እንኳን የምጠግንበት ጊዜ ያስፈልገኛል።
እኮ ቢያንስ እሺ ስንት ዓመት ይፈጅብሃል?
ስንት ዓመት? ይኸውልህ አሁን የእድር ቤቱ ጎላ ድስት ራሱ አለ፣ እንደገና የማሞ ግራኝ አለ፣ የዛች ያዛሉ አለ፣ እንደገና በቃ ግፋ ቢል አንድ 40 30 ቢሆን ይበቃል።
40 ዓመት።
እና አይበቃም 40 ዓመት?
ድስት ነው የምታድሰው፣ ዙፋን ነው የምታድስ?
አረ የምን ዙፋን ነው? አረ ሰተቴ ተወኝ እባክህን ተው። እኔ አሁን ዙፋን ምን ያደርግልኛል? ይኸውልህ እኔ ድስቴን ማደስ ነው የሚሻለኝ። ስማ ድስት እኮ ማለት ዳሽሮን ቢቀቅልበት ምናምን ነው። ዙፋን ማለት እኮ ምን እንደሚቀቀልበት ራሱ እኮ አይታወቅም። አንተ ሰውዬ ቆይ ልታስገድለኝ ነው እንዴ?
አሃ እኔ እንዴ አንተ እኔ አንተ ውስጥ ሆኜ ነው እንዴ እያወራሁ ያለሁት? ስማ ቆፍጠን በል እሺ፣ እሺ፣ አትፍራ፣ ሰተት በል በራስ መንገድ።
ይኸውልህ ከድሮ እሱ በአንተ ነው የሚያምርብህ። ሰተት በል በራስህ መንገድ። ሰውየው አታነካካኝ።
አይ ተስፋ ሳቴ የኔን ለሰው ያርገው አይባልም ፍርጃ፣ ሁሉም ይጣዳታል ባበጀው ምድጃ።
ቀላል ይጣዳታል እንዴ እስስቱላ። ግን ከድሮ ቆይ ሰው ሁሉ ምንድን ነው እስስት ሆኖ አለቀ እኮ።
ሰተት።
አዎ ሰተት በል በራስህ መንገድ። ሆ ሆ ቶ አቦኔችን ስራዬን እንኳን ሰርቼ ልኑርበት እባክህ።
አትፍራ ና። አይ ተስፋ ሰዓቴ።
ሰተት ሰተት።
መርዙን ከብልቃጡ ደፍታችሁ ስበሩ ብለን ብንላቸው ንግስናውን ወርሰው ንጉሱን ቀበሩ። በአብዮቱ ስም በእውነት ገቡ ሰቡ ረቡ ሰቡ ገቡ ረቡ ሰቡ። ተግባብተናል ስንል አልተግባባን፣ ተዋውቀናል ስንል ለካስ አልተዋወቅንም፣ ተላልፈናል። ሰተት በዚህ ሰተት በዚያ።
እኔ የምልህ ከድሮ ንጉሱን ገደሏቸው እንዴ?
መቼ ይቀርላቸዋል? ወደ ሰው የሳቡትን ቃታ እርስ በርስ ይሳሳቡታል።
ጃንሆይ ግን የሚተኩስ ሰው አጥተው ነው እንጂ ስልጣኑ በቅቷቸው ነበር የሚባለውስ እውነት ነው?
ልክ ነው። እሳቸውም እኮ ብለዋል። ምን ብለዋል መሰለህ? እኛ እርጅና ይዞን ነው እንጂ ከዙፋን መውረዱን መቸገረኝ ብለው ነበር አሉ።
ወዮ እኔን ጃንሆይ ግን መውረድማ በጣም ከባድ እኮ ነው። አሃ።
ከመቀመጥ ብዛት ይኸውልህ ተላምደውታል። ከወረዱም አይሰነብቱም።
ግን እንዳይረግሟቸው ብዙ ባንገላቷቸው ጥሩ ነው።
የተገረሰሰ ንጉሥ እርግማን አይደርስም ይባላል እኮ።
አደለ?
ታዲያ ግን በፈቃዳቸው ቢለቁ ኖሮ ድል ነበራቸው። እንግዲህ
እንደምን ዋላችሁ?
እንዴ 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 ኖር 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 እንዴ no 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 ኧረ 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 ይኸው እዚህ ይኸው እዚህ አሃ እንዴ ጆቴ አባ ክራር ድግስ አሳማሪ ደሞዝሽ ጭብጨባ ጡረታሽ ቅራሪ ኖር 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 ውይ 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 ውይ
እንዴት አረፈድክ ጓድ ጆቴ?
እኔ እንዳለሁ አለሁ፣ እናንተ እንደት ናችሁ?
አለን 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 ጆቴ አባ ክራር አለን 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 ከደመናው በላይ ፀሐይ ሆነን አለን።
አሁንማ ፀሐዩ ንጉሥ ወረዱላችሁ እንደ ልባችሁ ነው እንጂ።
ያው እንግዲህ አሽከሮቻቸው እንደሚፎክሩት ለዘላለም አይነግሱ። እንግዲህ መቼስ
ይኸውልህ ከዙፋን ቢወርድም ለዘላለም በልባችን ውስጥ ይነግሳሉ።
እሱማ የግላችን ነው። የፈለግነውን ለዘላለም ማንገስ ምን ችግር አለው? ቢሻን ክፋት ቢሻን ደግሞ ደግነት ካሰኘን ባርነት ከፈለግን ደግሞ ነጻነት። በቃ ሰተት በራሳችን መንገድ።
ለሁሉም ጊዜ አለው። እባክህ ስርዓቱ ሲገረሰስ እኛንም አውልቀው ጣሉን።
አይዞን አይዞን አይዞን። ወይኔ አሃ ቦታችሁን ብታጡም ሙያችሁን እኮ አላጣችሁም። የታባቱ።
አዎ።
እሱንማ ሞክሬ ሞክሬ አቃተኝ። ምንም ስራ ላገኝ አልቻልኩም። ሁሉም የሚለኝ ለተገረሰሰ ሰዓት ቦታ የለንም ነው የሚለው። እኔ ምንድን ነኝ? እኔ ሹመኛ አይደለሁ? ጭሰኛ አላንገላተው ምን አድርግ ነው የሚሉኝ? እኔ እንዲህ እኮ ግራ እኮ ግብት አለኝ።
እሱማ ሀቅ ነው። ተራ አዝማሪ ነበርክ፣ ያው ድግስ አሳማሪ። ግን አትፍረድባቸው ጋሽ ጆቴ፣ የሹማምንቱን ድግስ እንጂ አላህ በሰጠህ ጥበብ መች ለህዝቡ ህመሙን ታመምክለት በክራርህ። እሱ እኮ ነው ዋናው።
ምን በልቼ ልኑር? ምን ጠጥቼ ልደር? ጠጁስ ጮማውስ? በዛ ላይ የተማረው ከኔ ወዲያ ላሳር ሲል ነበረ። ለህዝቡ ህመም መድኃኒት የማውቀው እኔ ብቻ ነኝ እያለ ሲፎክር፣ እሱ ለህዝቡ ብሶት፣ እኔ ደግሞ ለስርዓቱ ድግስ ዘማሪዎች ነበር።
አባባ ጃንሆይ የሁሉም አባት ኢትዮጵያን በዓለም ከፍ አደረጓት
ነበር።
እንዲህ ነበር። ደግሞ ወዲያውኑ ደግሞ ምን አላችሁ? በጃንሆይ ልደት ኬክ አስቆርሳችሁ ህዝብ እየተራበ ሻምፓኝ ተራጫችሁ። ይሄስ?
እንደሱኛ አላደረግንም። እሱን እኔ አላቅም።
እናንተማ ያላችሁትን መች ታውቃላችሁ? መች ታስታውሳላችሁ? እኛ ነን እንጂ የምንሰማው።
ምን አልከኝ?
ሰተት
ቀልብ ይገፈፍ። ይሄ አውቋበድ።
እንዲህ እንደ ቀላል የኔ ቆሌ በእርግማን ሊረግፍ ጆቴ አባ ክራር፣ እሱማ ሲያምርህ ይቅር። እሺ፣ ይልቅ በቁም ነገር ጆቴ አባ ክራር፣ ይኸውልህ እኔ ያልኩት ምን መሰለህ፣ ጆቴ አባ ክራር ከቤተ መንግስት እንጂ ከአዝማሪነት አልተባረረም። ምን አስጨነቀው ነው ያልኩት እኔ። ሌላ ምን አልኩኝ?
እውነት ነው። ምን ያስጨንቆታል? ጓድ ጆቴ፣ ቆይ ለምንድን ነው ቀስ በቀስ የማይጠጋጉት? መቼስ ንጉሱ እንግዲህ ተመልሶ አይመጡ። ያው ለአብዮቱ እንደገና ማጎብደድ ነው። ቀላል እኮ ነው። ደቤም ባይናግሩት ያመቻችሎታል።
እንዴ እሱንማ እኮ ሞክሬው ነበረ፣ ግን ማንም ሊያስጠጋኝ አልቻለም።
እድሜ ልክህን ስታጎበድድ ኖረ። ታዲያ ማን ሊቀበል ነው? ቆይ እሺ፣ አሁን እዚህ የመጣው ምን ልታረግ ነው? ምን ፈልገህ ነው?
ይኸውልህ እንግዲህ መጨረሻ የሆነ ክራሬን ልሸጣት ወሰንኩኝ። ገዥ እያፈላለኩ።
እንዴ እንዴ፣ ገዢውማ እኮ አብዮት ሆነ ካሁን በኋላ።
አንተ ምን አለብህ እንደ ልማዴ በሰው ቁስል እንጨት ስደድበት እንጂ።
እንዴ ጆቴ አባ ክራር ምን ነካ እንዴ? ክራርህን ከምትሸጥ ለምን ቅኝት ቀይረ በዘመኑ ዜማ ከባለ ተራው አትጠጋም አልኩ እንጂ። እስቲ እኔ ያው ምን ክፋት አወራው? እስቲ ምን ክፋት አወራው?
ተው እንጂ ሰተቴ። እኔ እኮ ቤተ መንግስት ውስጥ መዝናኛ ቦታ ውስጥ ትልቅ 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 ስራ ነበረኝ። አሁን መውደቄ ናት።
እንዴ ተው እንጂ ጆቴ፣ እሱማ ነበር ነው ነበር ደግሞ ዳቦ አይሆንም ትሉ የለ እናንተ ጠቢባን ነን ባዮቹ።
እባክህ እባክህ ተወኝ በእናትህ ዛሬ እንኳን ተወኝ እስቲ፣ ክፍት ብሎኛል።
ወላሂ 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 አልኩ ለክፋት አይደለም። ስርዓቱ ቢቀየር መልኩ ይለወጣል እንጂ ድግሱ አይቀርም ብዬ እኮ ነው።
እውነቱን እኮ ነው። ትንሽ መጠበቅ አይሻልም? ግን እስከዛ የጉልበት ስራስ ቢሞክሩ
እኔ ጆቴ ነኝ እንደገና ከቤተ መንግስት አዝማሪነት ወጥቼ የጉልበት ስራ የምሰራ?
እኛስ?
እንዴ ታዲያ እኔ አልለመደብኝም።
አሃ ምን አለበት ታዲያ?
ምን ችግር አለው? ይለምዱታል ጋሽ ጆቴ። እንዲያውም አብዮቱ አላወቅም ለካ አብዮቱ እንደውም ለወዛደሩ ትልቅ ቦታ አለው። ደሞዝም ይሻሻልልሃል። ከዚያ በአንድ ጊዜ ከክራር ወደ ከፍተኛ ዲናር ዲናሬ
ዲናሬ በቃ ይሻላል።
ቀንጣለው ብላችሁ አሾፋችሁብኝ አይደለም? ወይኔ ጆቴ ጠቅላሽ ጋር ግደለም ያልፋል ይሄ ቀን። ቆይ ግደለም።
ምንድን ነው ጆቴ፣ ይሄ የቤተ መንግስት ቅብጠት አልለቀቀህም። ምን ፉን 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 የምትለው? አሃ ይኸው ሰተቴ የሰጠ ምክር እኮ ጥሩ ነው። ክራሯንም አትሽጣት፣ ቅኝት ቀይረ ሞክራት። አሃ ያው ስንቱ እኮ ነው ቀይሮ ተመልሶ ቤተ መንግስት የገባው።
እንዴ ጉድ እኮ ነው። መቼም ክራሯ እምቢ አትል እንዴ? አትደርድረኝ፣ አትከርክረኝ፣ አትገዝግዘኝ አትል። ምን አስጨነቀ? ለቀድሞ ስርዓት ተከርክሬ ያለውና ለዚህኛው አልፈልግም አልከረከርም አትል እንዴ? ምን ነው ጆቴ? ሁሉም እኮ ቆዳ ቀይሮ እኮ ነው የገባው። ክትባቱ እንደሆነ ይኸውልህ በየጥጋ ጥጉ ይሰጣል። ይኸው ብትፈልግ በመርፌ ብትፈልግ ደግሞ በኪኒና ዋጥ ነው። ከዛ እጥፍ ብሎ ድርም ተረም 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 ተረም።
ወይኔ ጆቴ፣ ይኸውልህ ተስፋዬ፣ ልቅስ ክራርን ያዝና ትንሽ ገንዘብ አብድሩኝ።
አሃ ምን ሆነሃል ጆቴ?
ቸግሮኛል።
ተስፋ አሮጌ ዕቃ መግዛት ጀመረ ተባለ እንጂ ብድር ቤት ከፈተ ተባልክ እንዴ? አሃ፣ ከየት አምጥቶ ያበድራል? ሰዎች ምን ሆናቸዋል? ደግሞ ሰራተኛው መደብ ለከበርቴው መደብ አበደረ ብሎ አብዮቱ ይቆጣኛል።
መቆጣት ጀመረ እንዴ?
አሃ፣ አልሰማህም እንዴ? ቀላል ጀመረ እንዴ? ወይኔ ሬዲዮኗን ሸጥካት እንዴ? ዜና አሰማማ።
እሱን ተወውና ይልቅስ አሁን በጣም ቸግሮኝ ነው የመጣሁት። ብድሩን ስጠኝ እባክህ። ይሄን ያዝና።
ወይ ጉድ! እኔ እኮ የምለው ቆይ ለምን አራጣ አትበደርም?
እባክህ እኔ አልበደርም። ይሄ ያስቀስፈኛል እሱ። እውነቴን እኮ ነው።
ያስቀስፈኛል።
ምን ተቀስፈ ሞታል።
እባክህ አልቅስ።
ጆቴ አንተ ስለሆንክ ነው። እኔ ለማንም ብድር አልሰጥም። በቃ ይኸው እስከዛች በዚህ ክረምባት።
እሺ።
እ ታዲያ ብዙ መጠጣት እንዳታበዛ። ይሄ እንደ ቤተ መንግስት መጠጥ በነፃ በግብዣ የለም። በዋጥካት ቁጥር ያስተፋዋል።
እግዚአብሔር ይስጥልኝ። ግድ የለም እግዚአብሔር ይስጥልኝ። አንተ አውቋበት ግን እንገናኛለን።
ፐ፣ ፐ፣ ፐ። ስታጡ መከራ ስታገኙ ጉራ አለች አሞራ። ገና ለገና በኩርማን ብድር አለፈልኝ ብለህ ፉከራ ተረረም ባዶ እጅ ያለ ክራር። አብሽር በቃ ሂድ በቃ ጆቴ፣ ሰው ስትሆን እንገናኛለን። አሃ።
ሰው ማለት ሰው የሚሆን ነው የቸገረለት ይባላል።
ቆይ በለልኝ እስኪ ሰው ማለት
አውቋበት ቀልብ ይገፈፍ።
በቃ ሂድ ጆቴ ሂድ። እኔ ነገር አልፈልግም። አንተ ልታነካካኝ ነው እንዴ? ቆይ ይሄን ነገር እኔም ቅኝት ቀይሬ ልዝፈንባት እንዴ?
አይ ዲዮጋን።
ደጋን ደግሞ ማን ነው?
ዲዮጋን ነው ያልኩት እኔ።
ደጋን።
ዲዮጋን፣ ዲዮጋን ይሄ ሰው ሳይሆን በቀን ፋኖስ ይዞ ሲዞር ሰው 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 እያለ ሲዞር የነበረ የዞረበት ነዋ።
በቀን ፋኖስ ይዞ ምን አይነት ሰው ጠፍቶበት ነው?
ሲፈላሰፍ ነው እንጂ ሰው ሳይሆን ሰው የሚል፣ ካልቆሸሹ ጥበብ አትቀርብም የሚል ጅል። የታባቱ ዲዮጋን። ይኸው ጆቴ ሄደ እንደ ጆቴ፣ አንተ ጆቴ፣ ይኸው ስማ፣ ካገኘው ንገረው እሺ። አንተ በቀን ፈልገህ ያጣኸውን ሰው እኔ ማታ በጨለማ ሰክሮ ሲጮህ አግኝቼልሃለሁ በልልኝ በእናትህ። ዲዮጋን መንገድ ጠፍቶበት ወደዛ ክልው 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 ሲል የት ላድርስ አልኩት። ሰማይ ቤት አለ። አይ ቶ ቶ ቶ ቶ፣ እሱ የኔ ስራ አይደለም አታነካካኝ አልኩት። አንተ ሊያነካካኝ ሰው መሰለ እንዴ? አይ ዲዮጋን ደህና ሰው አልነበርክ። እስከ the Great ን ታውቀዋለህ?
ማን ነው እሱ? ዘመዱ ነው? ኧረ እኔ አላውቀውም። ነው ወይስ ያንተን ዘመድ ነው?
ታላቁ አሌክዛንደር the Great ይባላል። ዓለምን ብቻዬን ጠቅልዬ እጄ ላይ ቁጭ ካላደረግኩ እንቅልፍ የለኝም የሚል ጀግና ነበር። አንተ።
አንተ ደፋር ነው እባክህ።
አንድ ቀን ምን አደረገ መሰለህ? ሰተት አለና ጎዳና ላይ ዲዮጋን በተኛበት ከች ብሎ ስማ አለው። አንተ ነህ ዲዮጋን የምትባለው ፈላስፋ አለው። እኔ ስማ አሌክዛንደር the Great እባላለሁ እና ምን ይጠበስ አለው። አሃ በእርግጥ ይሄ ሰው ጀግና ነው አለ። አንተ በእርግጥም ደፋር ነው አለ አሌክዛንደር the Great። ከዚያ ምን አለው መሰለህ? ምን እንዳደርግልህ ትፈልጋለህ ሲለው፣ ይኸውልህ ማን ነበር ያልከኝ? አሌክዛንደር the Great ነው ያልከኝ። ስማ አሁን አንተ እኔ ጋር የመጣኸው እኔ በጠዋት የምትወጣዋን ፀሐይ ልሞቃት በተዘጋጀሁበት ሰዓት ነው። እባክህን ከፍ ብለህ ፀሐይቷን ጋርደኸኛልና እባክህን ዞር በልልኝ አለው። እውነትም ይሄ የለየለት ደፋር ነው አለና the Great ደግሞ ወደ መጣበት እልም
ውልቅ አለ። የሚያሳዝን ታሪክ፣ የሚያስለቅስ ታሪክ እኮ ነው። አንተ ባይረዳው ኖሮ እኮ በቃ ጨፈላልቆት ነበር የሚሄደው።
ጨፈላልቆት ምን ይጨፈልቀዋል ነው የምትለው አንተ? አሃ ጭጭ ምጭጭ ሊያደርገው ይችል ነበር እንጂ። አሃ ጦር የለ ሰይፍ የለ፣ በቃ ትንሽ ጠጠር አንስቶ ቅልው ቢያደርገው ክልትው ደብን ይል ነበር። በማግስቱ በጠራራ ፀሐይ ፋኖስ ይዞ ለኩሶ እየዞረ ሰው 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 ሲል
እንደገና አሃ
ምን ነው ቢሉት ሰው አለ። ሰው እየፈለግኩ ነው። ምን አይነት? ጥቁር ነው ነጭ? ጭጭ። ወፍራም ነው ቀጭን? ምጭጭ። ዝም ሰው ብቻ አለ። ሰው።
ቆይ እኔ የምልህ ከድሮ ከተማ ውስጥ ምንም ሰው የለም እንዴ? ሰው አልነበረም? አሃ።
ጤም ያለ ሰው ነው እንጂ ያለው። አቴንስ እኮ ናት ከተማዋ የግሪክ።
ምን ሆኖ ነው ታዲያ ጢም ባለ ሰው በሞላበት ሀገር ውስጥ ሰው እያለ የሚፈልገው? አሃ እብድ ነው እንዴ?
ቢያገኘውስ ምን ሊለው ነው አትልም? ምን ሊለው ነው አንተ? እኔ ራሴ አሁን ግራ ገባኝ። ምን ሊለው? ሰላም ሊለው ነው ወይስ እባክህን ምከረኝ ሊለው?
ምን ሆነ ነው?
ምን ሊለው ነው? ቆይ
ይሄን ቢያውቅማ እኮ አያብድም። አንተ ራሱ አታውቅም እንዴ?
ቶ ይሄ ቃሉ ትልቅ ኑሮ ትንሽ፣ በእብደት ሽፋን እውነትን ሲናገር የኖረ ዓለም የሚያውቀው ፈላስፋ። ወይኔ ይኸው ተረት ተረት ከመሆን ተርፎ የታሪክ አካል ሆነ እሱ። የታሪክ አካል ሆነ እሱ። እኛ ብቻ ቀረ እብድ እየተባል እብድ እየተባል እብድ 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 እየተባል ዲዮጋ። ቆይ ግን እርቃኑን በጎዳና ፋኖስ ይዞ የፈለገን ቢያገኘን ምን ሊለን ነበር?
ሰውየው ምንድን ነው? ራስህ ጥያቄን ታመጣለህ፣ ታወራለህ፣ እኔም መልሰህ ትጠይቃለህ።
ሰተት አለና ትናንትና ፋኖስ ይዞ ፈለገን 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 አጣን። ይኸው እኛ ዛሬ መብራት ይዘን አጣ ነው ተላለፍን። ሰተት በዚህ ስንል እሱ በዚህ ሰተት፣ ሰተት በዚያ እሱ በዚህ ሰተት ተላለፍን። ዝም ጭጭ።
እንዴ ከድሮ ሞተ እንዴ?
እሱማ ተገላገለ። እንክት አለና ከነፋኖሱ ተቀበረ። በምድር ያጣውን በሰማይ ሊፈልገው ሄደ። ሰተት ብሎ ጠረግ አለ። ሰው ከመፈለግ በፊት ሰው መሆን ይቀድማል ብሎ ማን በነገረው? ይሄ እድለቢስ።
እውነትም እድለቢስ።
ሰው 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 እንዳለ ይሄ እድለቢስ እድለኛ፣ እድለቢስ እድለኛ። ዛሬም ዘፈናችን ቅኝት አልለወጠም። ዜማችን ልብስ እንጂ ነፍሱ አልተቀየረም። ይኸው ተመሳሳይ ዘፈን በተለያየ ዘመን።
ስማ ከድሮ፣ እድለቢስ ሆኖ እድለኛ መሆን ይቻላል እንዴ? ምንድን ነው ቆይ ነገሩ?
ሰተት ከባድ ጥያቄ።
ወዴት ነው ታዲያ? እኔ እኮ የተመለስኩት አንተን ብዬ ነው። አሃ።
አዋቂ ቤት አዋቂ ጠይቄ ልመልስልህ።
አሃ አዋቂ አላህ ብቻ ነው ሁሉን የሚያውቅ አላልክም እንዴ?
አላህ ዝም ካለ እኛ ምን አገባን? ልክና ስህተቱን እሱ ብቻ ያውቃል። ሰተት።
ዛሬማ ደግሞ ተነስቶበታል። አንዴ ቅኝት ቀይር፣ አንዴ ምን በል።
የታለ አንተ?
አንተ ይህ ምን ይሄ ጥላ ቢስ ምንድን ነው? ኮቴም የለህም እንዴ?
እዚህ አለ ብለን አይደል እንዴ የመጣ ነው?
ምን እናንተ ለማን ናችሁ?
ጓዶች የሰማችሁ
ምንድን ነው ደቤ? እኔ እንደዚህ አይነት ቀልድ አልወድም።
የት ሄደ ነው ምን?
እኔ ምን አቅልሃለሁ? እኔ የለሁበትም። አሃ
የት ነው የሄደው?
አንተ ተው፣ ኧረ ጓድ ልቤ ምን ሆነ ነው እንደዚህ አይነት ቀልድ? ምን እንደዚህ አይነት ቀልድ ተው እንጂ እንዴ።
ይህን ክራር ከየት ነው ያመጣችሁት?
ጆቴ ነው አጁ።
ሰርቃችሁት ነው?
ኧረ እባክህ እባክህ አይደለም። ይኸውልህ ጆቴ ቅድም መጥቶ ወይኔ 5 ብር ተበድሮበት ነው የሄደው። ወይ
የሰውን ችግር መናገር የቻልክ ሰተት የት እንደሄደ ለምን አትናገር?
እንዴ ደቤ ምን ነው ጓድ ግን እኔ ለራሴ አይኔ ብሽ ብሎብኛል። በዚህ ሂድ በዚያ ሂድ አላውቅም። ደቤ ምን ሆናል? እሱ እንደሆነ እንደ ልቡ ነው። ወዴት ሄደ ይባላል እንዴ? እኔ ምን አውቃለሁ?
የራሱ ሰተት ያድል።
እንደዚህ አይነት ቀልድ ተው።
ጓዶች ና ና ና እስኪ ና ተራመድ ተራመድ።
አንተ ምን ሆነህ ነው?
ይኸው ይኸው ተመለስ ና ወደዚህ። እስኪ ተናገር የሆነ ቃል ተናገር።
ቅኝ ቀይረህ ተቀኝ።
ይኸው ሰተት የራሱ አይደል እንዴ?
ኧረ እባክህ እባክህ ምንድን ነው አንተ እንደዚህ ምንድን ነው እንደዚህ አይነት ቀልድ የምትቀልደው?
ተንበርከክ።
አሁን እጅ ወደ ላይ ልትለኝ ነው ደቤ? ግን ቀልድ እንዳይሆን።
እኔ ዛሬ ሳልሰራልህ ወዴት እንደሄደ ካልተናገርክ ሰራለን። እንደውም እዚህ ሳይታጠብ የመጣ ድስት ላሳንሳለህ። ቶሎ በል።
ደቤ ቀልድ ነዋ።
የት ነው የገባው?
እኔ ምን አውቃለሁ? በዚህ ነው ሄደው።
አንተ ራስህን አድን። አብዮቱ ቀንደኛ ጠላቶች ጋር እያሾከሾክ ና ቁጭ በል።
እሺ። ኧረ ደቤ ግን ተው። ወይኔ አሃ
የት እንደሄደ መናገር አትፈልግም አንተ?
በዚህ ነው ሄደው።
ዛሬ እሱን ሳልይዝ ቤት ገብቼ አላድርም ነው የምልህ። አንተም አብዮቱን ውሳኔ ከሚቃረኑ ሰዎች ራስህን አርቅ፣ ነግሬሃለሁ። ዛሬ አንተ ባትናገርም ዙሬ ፈልጌ ማንነቴን ሳላሳየው አለቀው።
እንዳለቀው። ወይኔ ወዮ! እንዲህ ነው እንግዲህ ቅኝት ከቀየሩ አይቀር። አሃ ደቤም አሁን ቅኝት ቀይሮ ታጅቦ መምጣት ጀመረ። በላው ሰተቴ የት አባቱ እንደሚገባ። ወይኔ ተስፋ! አሃ የማንም ብሶት ማራገፊያ፣ ወይኔ የማንም እብድ መሰብሰቢያ፣ ወይኔ የአብዮቱ እንዲሁ ኖሬ ኖሬ መጨረሻ መጨረሻ በቀረች ጊዜ የደላላ መጫወቻ ሆኜ ቀረሁ። ኧረ ተው፣ ኧረ ተው፣ እውነትም እኔ እድሌ ነው እንዴ! ሰው ቅኝት ቀይሮ ከተቀኘ ታዲያ ተስፋ ሳቴ ሰፈር ቀይሮ አይሰራም እንዴ? ምን አሁንስ በዛ። የዚህ ደግሞ
እንዴ እንዴ፣ መቶ አለቃ ሁላችንም እዚህ አይደል እንዴ ያለ ነው?
ምንድን ነው የምትለፈልፈው?
ኧረ ጉዴ፣ ኧረ ጉዴ! ፈልጋችሁን ነው? ውይ የኔም ፎቶ ግን ብዙም አልወደድኩት። ልቀይርላችሁ ሌላ። ራሻ ነው ያሳጠባችሁት?
ምንድን ነው የምቀባጥረው?
ምን አሉኝ ጌታዬ?
ምን ያስለፈልፍሃል?
ምን አሉኝ ጌታዬ?
ምን ያስቀባጥርሃል?
ምን ጆሮዬን እኮ በካልቾ ብለውኝ የሚሉትን እንዳለ መስማት አልቻልኩም።
ደግ አደረጉ። ደግ አደረጉ።
አይ እንዲህማ አይባልም ጓድ። እንዴ ምን ነው? አብዮቱ የመጣው ለሰፊው ሕዝብ ነው አላላችሁም እንዴ?
ዝም በል አንተ ቀላማጅ። ደግሞ ስለ አብዮቱ ምን ታውቃለህ?
እሱማ እኔ ምን አውቃለሁ? ያው ምን የሰፊው ጭቁን ሕዝብ አባል ስለሆንኩኝ ያው መቼም እናንተ ካወቃችሁልን ይበቃናል ብዬ እኮ ነው።
እዚህ አታቀስብኝ። አሁን በአንተ ቤት ማሾፍ ነው።
ኧረ በፍጹም። ያው ማቃስተው ደግሞ እኮ ያው ህመሙ ስለበዛብኝ እኮ ነው ጓድ።
አስቀድመህ እሱን ማሰብና ምላስን መሰብሰብ ነበረብህ።
አይ ቢሆንም ቢሆንም ጓድ፣ ኧረ በፍጹም አይመጣጠንም እንዴ። እኔማ ምን አብዮቱ የሰጠኝን የመናገር ነፃነት መጠቀሜ ነበር እኮ በቤቴ። ያው እናንተው እንዳላችሁት።
ቆይ እኔ ትንሽ አሸት አድርጋችሁ አምጡት ነበር ያልኳቸው። ከፍተኛ ጉዳት ካደረሰብህ ይጠየቃሉ።
ወይ ጓድ፣ እሱማ የእርሶ እኮ ነው፣ የእርሶን ድርሻ ነው እርሶ ያዘዙት። እነሱም ደግሞ ሲያገኙ የራሳቸውን ድርሻ ይጨምሩበት።
በፍጹም በፍጹም አያደርጉትም፣ በጭራሽ።
እንዴ አደረጉት እንጂ ጓድ። እንዴ አያዩኝም እንዴ? አንድ እኮ አልተረፍኩም እኮ። ምን ነው ጓድ፣ ተው እንጂ።
እሺ ቅሬታን እንደ ቅሬታ እንመዘግበዋለን።
አዎ አዎ፣ ይመዝግቡት እንዴ ይመዝገብ። ቢያንስ ህመሙን ለምጄው እስኪለቀኝ ይመዝገብልኝ።
አታቀስብኝ ወደዛ። ለምጠይቅ ጥያቄ ብቻ መልስ ስጥ።
እሺ እሺ። እኔ ያልገባኝ ነገር ግን ምንድን ነው ክሴ?
አንደኛ ጥጋብ፣ ጥጋቡ ጥር አድርጎሃል። ጥጋብ።
ወይ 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 ጥጋብ! ምን በልቼ? ሌላውስ?
ሁለተኛ ምላስ ምላስ
ምላስ። እሱስ ይሁን እሺ፣ ፈርዴስ?
አንተ ሰውዬ አትለፍልፍ ብዬሃለሁ። የምትጠየቀውን ብቻ መልስ።
እሺ ጓድ። አይ አይ አይ፣ ግን ለደብዳቤዎቹ ይንገሯቸው እሺ። ቢያንስ ሲደበድቡን ይኸውልዎት፣ እርሶ ሲመረምሩን ለእርሶ ምርመራ መልስ የምንሰጥበትን ትንሽዬ ቦታ ያስተርፉልን።
ያልተጠየቀውን አትቀባጥር። ለመሆኑ ከየትኞቹ ወገን ነህ?
ወይ ከታችኛው ሆኗ፣ ከሰራተኛው መደብ።
እሱም ማን ጠየቀ? ስለ አብዮቱ ያለህን አመለካከት ምንድን ነው ነው የተባልከው?
ወይ አብዮቱማ ያው ገና መምጣቱ ስለሆነ ፍሬውን ለመብላት በተስፋ ከሚጠባበቁት መሀል ነኝ።
ለእኛ ግን እዚህ በደረሰን መረጃ መሰረት የአብዮቱን ፍሬ ለመብላት ከሚጠባበቁት ወገን ሳይሆን ለመቅጠፍ፣ ለማበላሸት ካሉት መካከል ነው።
እንዴ ጌታዬ፣ ኧረ እንደው ሲያስቡት ሲያስቡት ቆይ ከኔ በላይ ስለ እኔ መረጃ ሊሰጥ የሚችል ማን ነው? እስቲ ንገሩኝ። እንዴ ይኸውልዎት ዛሬ እህ ተብለው የተሰሙት ወረኞች ነገ ብቻ እናንተው ላይ እንዳይዞሩባቸው።
እሱን ለእኛ አትነግረንም ወሬኛ።
ወይ እሱማ ምን አቅም አለኝ? ያው እንግዲህ ለአብዮቱ ካለኝ ተቆርቋሪነት።
በእርግጥ ዛሬ ያስጠራው ምላስ እንድትሰበስብ ምክሬ ልሰጥ ነበር። አንተ ግን ሳይ ምክር የሚገባ አይነት አይደለም።
ከዚህ በላይ ወይ ደግሞ ምናልባት ዱላው በዝቶብኝ ደንዝዤ ሊሆን ይችላል። እንግዲህ
እሺ ቆይ ክቡር የሆነውን የሰው ልጅ ክብረ ነክ ስድብ የምትሳደበው ለምንድን ነው?
ደግሞ ማንን ተሳደብኩ ጓድ?
አቶ ደበበ አበራ የተባለውን ሰው ደቤ ጆሮ፣ የሰው ቀበሮ እያልክ አልተሳደብክም?
አሃ እንዴ እሱ ነው እንዴ ከሳሼ? ኧረ አሃ ታዲያ እሱንማ ሁሌ አይደል እንዴ የምለው? እንዴ ሁሌ እኮ ነው ደቤ ጆሮ የሰው ቀበሮ ነው እኮ የምለው። እንደውም እንዲህ ስለው ፈገግ ይላል። ደቤ ጆሮ የሰው ቀበሮ ስለው ፈገግ እንዲህ። አይ ጓድ፣ ለእሱ እኮ ስድብ ምርቃት እኮ ነው።
ሌላው ድንጋይ ይዘህ እያባረርክ የግድያ ሙከራ እንዳደረክበት በክሱ ተካቷል።
እንዴ ወይኔ እሱም ማለት ትንሽ እኮ ነው ያመለጠኝ። ኮፈኑን እኮ ላነሳለት ነበር። ወይኔ አስታወሱኝ። እንደው
ምን የግድያ ሙከራ ማድረግ ወንጀል እንደሆነ አታውቅም?
አውቃለሁ። ወይኔ እሱማ አምኜበት ይኸው ኮፈኑን አንስቼ ፍርድን ልቀበል ነበር።
ዝም በል ዝም በል። ለጭቁን ህዝቦች የወጣችውን ፀሐይ ለመጋረድ የምታደርገውን ጥረት ካልተውክ ወየውልህ። ከቻልክ ከአብዮቱ ወገን ሁን፣ ካልቻልክ እንቅፋት መሆንን አቁም።
እሺ ሳልቆም አቆማለሁ። አዎ እናንተም ታዲያ ይሄ ለሰፊው ጭቁን ህዝብ ያላችኋትን አብዮት ፍሬዋን ሳናይ እንዳትቀጠፍ ከአስመሳይና እዚህ ተገለባባጭ ከይሲዎች እናንተም ጠብቋት አይሻልም?
ዝም በል። ወታደሮች ይሄን አውቀውበት ቀውስ ይዛችሁልኝ ሂዱ፣ ውሰዱልኝ፣
ይኸው ጓድ
ውሰዱልኝ፣ ከፊቴ ውሰዱልኝ፣
ኧረ ይኸውልዎት ጓድ፣ ይኸውልዎት ተከሳሹ ከሳሽ በሆነበት ዘመን እንዳይሳሳቱ በኋላ እንዳይቆጭዎት። እኔ የለሁበትም።
ይዛችሁልኝ ሂዱ፣
አአ
ውሰዱልኝ፣
ከእኔ በላይ ላሳር ዘራፍ ባይ ወታደር አሳር አስቆጠረን ስልጣን ይዞ በጦር
ውሰዱልኝ።
አቤል ልጅሽ ቃየል ልጅሽ እንጥል ሆኖ አሳር ፍዳሽ ሟችም ገዳይ ያብራክ ክፋዬ ልካለፈ የእናት ስቃዬ እንቅልፋተሽ ማን ተኝቶ ምን ሊቀና ሀገር ሞቶ የመጣ ሄደው እያዛለው መንገድ ግንባር የገረጣ ለምህረት ስሰግድ በሐሰት ለነጠቁኝ ለቀሙኝ እንቅልፌን ታንጎላጁ እላለሁ በቀን ቁም አንጥፌ።